እሱ ሶፋ ላይ ተኝቶ አልጋውን ለቆልኝ።
እውነትሽን ነው።
እናትዬ እንደተናገረችው መጥፎ ሰው ቢሆን ኖሮ 2 ወር ማንም ወንድ አንድ ቤት ውስጥ እየኖረ የሚታገስ የለም።
ልጄ ያሉ ብዙ ነገር በቃ ያደረጋቸውን ሰው ሁሉ እንዳጠፋ፣ ብዙ ነገር እንደበደላቸው፣ ብዙ ነገር በቃ እና ታስሮ ወጣ ነገሩኝ። አዎ፣ እና ልጅሽን እባክሽ ከዚህ ከአውሬ ልጅ ፈልቅቀሽ አውጪ። እናቱ በእሱ የተነሳ ነው ተቃጥላ የሞተችው። እኔንም አፈር ስላልገባው እና ልጅሽን እባክሽ አለ።
ማለት እኔ አሁን በህግ ልጠይቃት እችላለሁ። ማለት እንዴት ነው ሰው ገድሏል ብላለች፣ እናቱን አቃጥሎ ገድሏል ብላለች። ያልሞተ ሰው ሞቷል ማለት ራሱ እኮ ወንጀል ነው።
የማይገባ ከእሷ ህይወት ጋር የማይገባ የተተለተለ በቃ ነገር ስራውን እንደውም እንዲሳዩ በቃ ሰይጣን ሁሉ እስከሚመስለኝ ድረስ። መቼም የሰው ልጅ ሰይጣን አይባልም ገለጻ።
እንደምታየኝ እንግዲህ ጠባሳ በጠባሳ የተተለተለ ሰይጣን ምናምን ስትል ነበረ። ወላለት ድራት እንደነበረ፣ በሳንቲም ልትሸጣት ሁላ እንደነበረ ነው ልጅ ስትነግረኝ የነበረው ማለት ነው። እናቴ ጋር መመለስ አልፈልግም፣ በቃ ከአንተ ጋር እንደውም እሆናለሁ አይነት ነው። ከሆነ ሰው ምንድነው አርግዛለች የሚል ሰማሁ ከአመት ከምናምን በኋላ ማለት ነው። Still አሁን 2 አመት ምናምን እንደዚህ ይሆናል እኔና እሷ ተገናኝተን ተያይተን ካወቅን። እኔ 4 ወር ራሱ በምን ሂሳብ የሱ ልጅ ወዳለች 4 ወር ስትል እድሜውን 4 ወር ነበር ያለችው። በምን ሂሳብ የእኔ ልጅ እንደሆነ እሱ ራሱ አልገባኝም። አሁን ለእሷም ለራሷም ለሰናይት እናት
ልክ እንዳልኩ ነው። እንደዚህ ባልዋልክበት ቦታ ስም ሲነሳ በጣም ከባድ ነው። ዞሮ ዞሮ ዋናው መምጣትህና እውነቱ እንዲታወቅልህ ለማድረግ ነው። እንግዲህ ይህን ለሚመለከቱ ሰዎች፣ ሰፈር የሚያሉ ሰዎች ምናምን ስለሚኖሩ ደስ ያለህን ማለት ትችላለህ።
አንዳንድ ጓደኞች አሉ ተረድቶኝ ገባ ብዙ ላይ ዋጋ ከፍሎ ምናምን እንድረጋጋ ያደረጉኝ ማለት ነው። በሰዓቱ በጣም ተናድጃለሁ ነው የምልህ። በጣም በቃ ይሄ ከአባቴ ጋር የገቡበት ጦርነት ጦርነት አይደለም፣ በዚህ ቪዲዮ የተነሳ ማለት ነው።
እንዴት እንደዚህ ትላለህ በሚል።
አሁን ለእሷም ለራሷም ለሰናይት እናት ማስተላለፍ የምፈልገው መልእክት አለ። ሁለት እድል ሰጣታለሁ፣ ሁለት ምርጫ። ወይ አሁን ያልኳችሁ የወነጀለችበትን ማስረጃ አምጥታ በህግ ትጠይቀኝ። ያንን ማምጣት ካልቻለች እኔ ወይ በህግ ጠይቃታለሁ፣ አሊያም ደግሞ ወጥታ ይቅርታ ማለት ከቻለች ይቅርታ ትበል፣ ይቅርታዋን እቀበላታለሁ።
ማስተባበያ ትስጥ ነው።
ይህንን ማድረግ ከቻለች ታድርግ፣ የምታየው ከሆነ ማለት ነው። ከዛ ውጭ ግን እኔ ወንጀለኛ አይደለሁም፣ ንጹህ ሰው ነኝ።
እንደው አሁን ሰናይት ልጁ የሱ ነው እያለች ነው እና አንተም እንዳልከው ለምሳሌ ልጅ ጸጋ ነው መቼም አይደለም፣ ቢያርም ቢመርም ልጅ ጸጋ ነው። ልጁ እንዴት መጣ እንዴት ተወለደ የሚለው ሌላ ታሪክ ነው። እሷ እንትን አይደለም። ግን አሁን እሷ በቃ ያንተ ልጅ ነው ብላ ብትል እንደው ለማመን አንተ የእውነት መሆን አለመሆኑን ለማረጋገጥ የት ድረስ ለመሄድ ዝግጁ ነህ?
ምንም ችግር የለውም። ምንም ችግር የለውም። ለማረጋገጥ የፈለገችውን አይነት ነገር ማስረጃ ታምጣ፣ ችግር የለውም። እኔ እንኳን አይደለም የራስ ልጅ ሆኖ ቀርቶ አይደለም የመንገደኛም ልጅ እኮ እርዳኝ ካለ ትረዳለህ ምንም ችግር የለውም።
አይደለ? ደግሞ ልጅ ቢሆን ደግሞ ደስ ይላል።
በጣም ነው።
የአብራክ ክፋይ ነው።
አዎ።
ቆንጆ የሚያምር አይደለ?
አይቼዋለሁ።
በጣም።
ስሙን አላውቅም። ስሙን ሳትይዝ ማስረጃ ሳታቀርበው ዝም ብላ አለኝ ብላ ሚዲያ ላይ ወጥታ ብትናገረው ይሄ አያስጠይቃትም?
አሁን ለእሷም ለራሷም ለሰናይት እናት ማስተላለፍ የምፈልገው መልእክት አለ። ሁለት እድል ሰጣታለሁ፣ ሁለት ምርጫ። ወይ አሁን ያልኳችሁ የወነጀለችበትን ማስረጃ አምጥታ በህግ ትጠይቀኝ። ያንን ማምጣት ካልቻለች እኔ ወይ በህግ ጠይቃታለሁ፣ አሊያም ደግሞ ወጥታ ይቅርታ ማለት ከቻለች ይቅርታ ትበል።
እንደገና ሴጣን ይመስላል ተተልትሎ ተተልትሎ ብላ ላለችው ራሱ ይህ ምን አይነት አስተሳሰብ ይኖራል? No፣ እኔ አለኝ ብዬ እረዳታለሁ የምለው ነገር የለም። የእሱም ልጅ ከሆነ ዘር ናት፣ ደስ ይለናል። ለምን አይደበድቡኝም? ለምን አይገሉኝም? በቃ እዚህ ጋር ልጄን ለማዳን ነው የሄድኩት። እዚህ ጋር ልጄን ከዛ ነገር ለማውጣት ነው የሄድኩት። መስዋዕት መክፈል አለብኝ፣ መመታትም አለብኝ፣ መደብደብም አለብኝ። ምክንያቱም ልጄን ከዛ ጋር ላውጣት ከሄድኩ አሳልፋ የሰጠቻት ልጇን ለዚህ የዳረገቻት ራሷ ናት እናትዬ። እውነቴን ነው የምልህ። ነው ለምን ዘር ነው በቃ ምንም ኖረውክም ካለ ትረዳለህ፣ ከሌለህም በሀሳብ ሄደ በማየት ምን በማለትም ትረዳለህ እኮ ሰው። እኔ እሱ ፈቃደኛ ከሆነ አላውቅም።
የኔን እናትነት ይሰርዛል። የኔን የምናገረውን ነገር ማስተላልፈው ነገር የኔን እናትነት ይሰርዛል። ከልጅቷ ጋር ግን ዳግመኛ አብሬ እኖራለሁ ብሎ የሚል ሀሳብ አይ
ሰላም ሰላም፣ ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe አድርጉ። የአዳም ዘር በሙሉ ወዳችኋለሁ። ሰላማችሁ ይብዛ። ለምትሰጡኝ አስተያየት ሁሉ ክበሩልኝ። መግቢያ ላይ እንደሰማችሁት እንግዲህ ይህ የዚህ ልጅ ታሪክ ማለት ነው። እቺ እህታችን አሁን ያያችኋት እንግዲህ አርግዣለሁ፣ አስረግዞኝ፣ አስወልዶኝ 4 ወር ነው እንደዚህ አርጎኝ ብላ መታ እስከ እናቷ ጊዜ ሚዲያ ላይ እሷ መታ መልስ ሰጥታ ነበረ። እንዲሁም እናትየው መጣች። እናትየውም ጋር ተጣልታ በቃ ያለውን ታሪክ ሙሉን ታሪክ ከዛ ትወስዳላችሁ እና በዚህ ልጅ ላይ ከዚህ ልጅ ነው ያረገዝኩት፣ ይሄ ልጅ እንዲያርጉኝ እንዲያርጉኝ ብላ ብዙ ነገሮችን ዋሽታ ተናግራ ነበረ። እናቱ ሞታለች። ልጁ ወንጀለኛ ነው፣ ነፍሰ ገዳይ ነው፣ እናቱን አቃጥሎ ገሏል። ያው መግቢያ ላይ የምሰሙት ታሪክ ነው እንግዲህ ውሸት የዋሸችው። እናት ሞታለች የተባለችው አልሞተችም። ምቹት እናት ከልጅ ጋር መጣች፣ አልሞትኩም አለው ብላ መጣች። ሁለተኛ ልጁ ነፍሰ ገዳይም አይደለም፣ የገደለው ሰውም የለም። ሲቀጥል ደግሞ እችን ልጅ ደፍሯት ምናምን አይደለም። እናትየው ለወንድ ብላ ማለት ነው የጎረቤት ወንድ ታፈቅርና የጎረቤት ወንድ አፍቅራ የዚች ልጅ እናት ማለት ነው እቤት ውስጥ ታመጣለች። ወንድ እያመጣች ከወንድየው ጋር ተኝ ትላል። ልጅቷ አልተኛም ትላለች። ልጇንም ደግሞ ለተለያየ ሰው ልትሸጣት ይችን ህፃን ልጅ ማለት ነው የገዛ ልጇን፣ ልጅቷ እምቢ ትላለች። በዚህ ምክንያት ላይ ውጪና ሂደሽ ሰርተሽ ነይ ብላ ከምሽቱ 4 ሰዓት ላይ ከቤት አውጥታ ተወረውራታለች ይችን ህፃን ልጅ፣ ትምህርቷንም አቋርጣ ማለት ነው። ሂደሽ ስሪ፣ ምን ትሰሪያለሽ እዚህ ብላ ወንድ ለማስገባት ልጇን አባረቻት። አብራት ያለችውን ይችን ልጅ በጣም ትንሽ ልጅ ናት። ገና አሁን ራሱ ገና 17 ዓመት አልሞላትም እየተባለ ነው እድሜዋ ማለት ነው። የ4 ወር ህፃን ልጅ ይዛለች። ልጅቷ በጣም ትንሽ ልጅ ናት እድሜዋ ማለት ነው። አሁን እቺ ህፃን እንግዲህ እናት ስታባራት ፉል ቤት፣ ይሄ ልጅ ደግሞ ሂዶ የሚመገብበት እነሱ ሰፈር ፉል ቤት አለ። እዛ ፉል ቤት እቺ ልጅ ተቀጥራ እዛ ስትሰራ ያገኛታል እና በረንዳ ላይ ነበረ የምታድር። በረንዳ ላይ ስታድር እንደዚህ እንደዚህ እናቴ አባራኝ እንደዚህ ሁኜ ነው ስትል በቃ ነይ እዚህ ደሪልና ባለ ፉል ቤቱ እየጠበቅሽ እዚሁ እየሰራሽ እዚሁ ደሪ ብሎ ፉል ቤት ውስጥ ይቀጥራታል ማለት ነው። እዛም ፉል ቤት እየሰራች ስትጠብቅ እዛው ስታድር ከዛን እንደዚህ እንደዚህ ሆንኩ ብላ እሱ ለመብላት ሲሄድ ታውረዋለች። እንደዚህ ሆንኩ ብላ እንደ ወንድም ምናምን ቀርባ ትነግረዋለች። እና ማድረውም እዚህ ነው ምናምን ብላ ስትል ያዝንላትና በቃ ቤቴ ባዶ ነው፣ ተከራይቶ ነው የሚኖረው፣ ወንደላጤ ነው እዛ ሰፈር፣ ቤቴ ባዶ ነው፣ ችግር የለውም ነይና እዚህ ደሪ፣ እኔ ቤት ደሪ ማታ ማታ መተሽ ይላታል። እንዳትደፈርም ልጁ በጣም ጥሩ ልጅ ነው፣ ሌላ ጥቃት እንዳይደርስባት እሺ ትልና እሷም እየመጣች ታድራለች። እንግዲህ እንደተናገራችሁት 4 ወር ሙሉ እኔ መሬት ላይ እሱ ሶፋ ላይ እየተኛ እኔ አልጋውን ለቆልኝ አልጋ ላይ ነው ምተኛ አለች። እንደዚህ የሚያደርገው እንዳለ ምንም አይነት ነገር ሳያደርግ በአንደበቷ ክፉ ልጅ ቢሆን ይሄ እኮ ወዲያውኑ ይደፍራት ነበር ይዞ እንደገባ። በጣም ጨዋና ስነ ስርዓት ነው። እናት አውጥታ ለጅብ የሰጠቻትን ጅብ እንዳይበላት ሌላ ሰው እንዳይጫወትባት ሴት ስለሆነች ብሎ የተከራየበት ቤት አምጥቶ አልጋውን ለቆላት የሚያስቀምጣት ለዚህ ልጅ ሽልማት እንጂ የሚገባው ልክ እንደ ሀብታሙ መልሶ ይሄ ልጅ ሊወቀስና እንደዚህ ሊሰደብ አይገባም። እናት መታ ሰይጣን ይመስላል፣ ሰውነቱ የተተለተለ ነው፣ ነፍሰ ገዳይ ነው፣ እናቱን ገሏል፣ ሰው ገሏል፣ ከእስር ቤት አሁን የወጣ ዱርዬ፣ ጫትም ሲጋራ የሚያጨስ ምናምን አንቋሻ የልጅቷ እናት ልጄን አይመጥንም እንደዚህ ብላ ያወራችሁ ሰምታችኋል። ጉድ ማለት ነው። የሀገር ጉድ ገብታችሁ ሙሉውን ታሪክ ከዛ ስሙ እናትዮ ያለችውን ብላ አለች። እነሱም ቪዲዮን አይተው ደንግጠው ልጁ ራሱ ቁጥሩን ወስዶ ከዛ ደውሎ መጣ ሰውየው እነዚህ ጋር ጊዜ ሚዲያ ጋር መጥቶ ነፍሰ ገዳይ አይደለው እናትም መጣች። ይኸው እኔም በህይወት አለው። ሴትዮዋን ጭራሽ አናቃትም። ልጅቷ እንደዚህ እንደዚህ ሆና ተጥላ ነው የተገኘችው። ልጅቷም ደግሞ ተናግራለች እንደዚህ እንደዚህ እናቴ አባራ ጥላኝ ወጥቼ እንደዚህ አይነት ልጅ አግኝቼ እንደዚህ ሁኜ። ልጁና ልጅቷ ደግሞ ከተገናኙ ከተለያዩ 2 አመታቸው፣ አይን ላይን ከተያየን 2 አመት። አሁን ይሄ ህፃን ደግሞ የ4 ወር ህፃን ልጅ አስቡት። 2 አመት ከተለያዩ በኋላ የ4 ወር ህፃን ልጅ ይዛ መታ የእሱ ነው አባቱ እሱ ነው እንግዲህ እናት ናት በይ በይ ያለቻት እርግጠኛ ነኝ ብላ ልጅቷ ይዛ መጣች። የልጁ እናት ደግሞ ከዚች ሴትዮ ዘርጋ ግን አብረህ አትሆንም፣ እናትነትን ሰርዝ፣ ግን እኔ ልጁ ያንተ ከሆነ አያትነቴ ደስ ይለኛል። ልጁ ይመርመርልኝ፣ ተመርምሮ አባትነቱን ብቻ እፈልጋለሁ። ልጁ ዘር ከሆነ ዘር ነው፣ ረዳሻለሁ ምለው ነገር የለም። በሀሳብም በምንም ረዳታለሁ። ደስ ብሎኝ እቀበለዋለሁ። ልጄ ከሆነ፣ የልጄ ልጅ ከሆነ እቀበላለሁ። ግን እኔ አልሞትኩም፣ በህይወትም አለው፣ ነፍስም አልገደለም፣ ልጄ ታስሮም አያቅም። እና ይሄንን ነገር እሷ መታ እውነቱን ካወጣች ታውጣ፣ ካላወጣች ግን በህግ እንጠይቃታለን እያሉ ነው። በህግ መጠየቅ አለባት። አንደኛ እናቱን አቃጥሎ ደፍቷል፣ ገሏል ብሎ ማን የነገረች ስትባል አባትየው፣ የልጁ አባት። አባትየው አያውቋትም ሲጀመር። አባትየው በሽተኛ ናቸው። ልጁ እንደተናገረ የስኳር በሽታ እንዲህ እንዲህ የልብ case ምናምን አለበት። ታሞ ተኝቷል አልጋ ላይ እንኳን እሷን ሊያወራ ነው ያለ። ደግሞ አያውቃትም፣ አታውቀውም። ሲጀመር አይተዋወቁም። እናትና ቤተሰብ ማንም አያውቃትም። ልጅቷ ራሱ እሱ ጋር ስትቀመጥ እሱ ሌላ ሰፈር ተከራይቶ ነው የሚቀመጠው። የእሱ ቤተሰቦች ራሱ አያውቁም እችን ልጅ። ሚስትም አይደለችም፣ ምንም አይደለችም። ከዛም በኋላ ደግሞ ልጅቷ ራሷ ይሄን አክል ወር ሙሉ ምንም ሳይነካት አልጋ ለቆላት እንደ ወንድም እያያት አብረው ሲኖሩ በማዘን ልጅቷም ተናግራለች። ከዛ በኋላ ራሴ ፍቅር ያዘኝ፣ ከልጁ ፍቅር ያዘኝና የፍቅር ጥያቄ ጠየቅኩለት። እሱም እሺ ብሎ ተቀበለኝ። ለምንድን ነው የጠየቅሽው ስትባል 3 ወር ሙሉ እሱ አልጋ ለቆልኝ አንድ ነገር ሳይተናኮለኝ ምንም አይነት የፍቅር ጥያቄ ሳይጠይቀኝ እንደ ወንድም እንደ እህት ሆነን አንድ ቤት ውስጥ ኖርን፣ ምንም ነገር ሳይነካኝ። በዛ እኔ ራሱ ወደድኩት፣ አፈቀርኩት። በዛም ፍቅር ያዘኝ፣ ጠየቅኩት፣ አብረን ኖርን ብላ ተናግራለች ሚዲያው ላይ ልጅቷ። ልጅቷ የዋሸችው ነገር ምንድን ነው ካላችሁ የእሱ ነው ልጁ ማለቷ። ይሄም ደግሞ እኛ ዋሽታለች ማለትም አንችልም። ልጁ እንደሚለው ከሆነ 2 ዓመት አይኗንም አላየውም እያለ ነው። ትክክለኛ የኔ ልጅ ከሆነ ደስ ብሎኝ ወስዳለሁ። ግን እሱ የያዘችው የ4 ወር ልጅ፣ እኔ እና እሷ ከተገናኘን 2 ዓመት አይኗንም አይቼ አላቅም እያለ ነው። ይሄን እንዴት ትሉታላችሁ? አሁንማ የመጣብን ጉድ እናቶች አባትን አያውቁም። እውነቴን ነው የምልህ። እና ብዙ ወንዶች ጋር እየሄደች እንደምትተኛ ልጁም ተናግሯል። እኔ ጋር ያለች ራሱ የተለያዩ ወንዶች ጋር እየሄደች ትተኛለች፣ ከተለያዩ ወንዶች ጋር ትሄዳለች። ይሄን አውቃለሁ። ሲጀመር 2 ዓመታችን ነው። ልጁ የኔ በፍጹም ሊሆን አይችልም። ከሆነም ደስ ይለኛል፣ ችግር የለውም ይመርመር ብሏል። ልጁ እውነተኛ ባይሆን አይመጣም። እና በጣም ነው የሚያሳዝነው። እና እኔ ነፍሰ ገዳይ አይደለሁም። ነፍስ ገለሃል ካለች በማስረጃ ትክሰሰኝና ለሕግ ታቅርበኝ ወንጀለኛ ኮንኩኝ። እናት ሞታለች፣ ይኸው እናቴም አለች በህይወት። እናት እንግዲህ በጣም ሳት ጉርሳ መታለች። እቺ እናት ናት። ለልጄ እኔ መስዋዕት ከፍላለሁ፣ ልጇን ለዚህ ያበቃች እሷ ናት ምናምን እያለች ሻርፕ ለብሳ ያለችው እንግዲህ የልጁ እናት ናት። የልጁ እናት ሞታለች የተባለችው እናት መጣች፣ አለውን ያልሞትኩም ብላ እውነትን ይዛ መጣች። ሚዲያ ላይ ሲለቀቅ አይተውት ሰው አይቶ ጓደኞቹ አይቶ አንተ ምንድን ነው እንዲህ ጉድ፣ እቺ ልጅ እኮ እንዲህ እንዲህ አንተ ጋር የነበረችው ልጅ አይደለችም ወይ ሲሉት ቪዲዮን አየውኝ አለ፣ አሳዩኝ አለ ጓደኞቼ፣ እኔ አላየሁትም አለ። በዛም ለቤተሰቡ ስጄ እኔ ለአባት ያሳየው ለእናት ያሳየው፣ ከዛም ላንተ ደውዬ ቀጥታ መጣሁ እዚህ አለ። አያችሁ ወንጀል የሰራ ልጅ ቢሆን ጭራሽ ስልኩን ጠፍቶ ይጠፋል ሲጀመር። እና በጣም ብልግና ነው፣ በጣም ነውር ነው እየተደረገ ያለው ነገር። እና እባካችሁ እባካችሁ ላለው እናቶችና ሴትዮን ጤነኛ መስለኝም የተተለተለ ሰይጣን ይመስላል ምን ይመስላል ያለችው ልጁ ምንም ቆንጅዬ መልከ መልካም ውብ ልጅ ነው፣ ያምራል። ምኑ ምኑ ነው ሰይጣን የሚመስለው? ምኑ ነው የሚያስጠላ? ባለጌ ናት እውነት። ስሙን አቆሽሻ እንደዚህ አርጋ አንቋሻ እሱን አንቋሻ እዚህ ጋር ሚዲያ ላይ መሳደቧ ራሷ ናት የቆሸሸችው፣ ራሷ ናት የተዋረደችው። በዛ ላይ ያልሞተችው እናቱን አቃጥሎ ደፍቷል ገሏል ብላ ብዙ ነገር ዋሽታ፣ ኧረ በስመ አብ በጣም ሰው ከባድ ነው እውነት። እና እንግዲህ ልጁ እኔ ነፍሰ ገዳይም አይደለሁም ህይወትም አላጠፋውም እሱ አንደኛ እንትን ካለች ጠብኝ ሌላ ነገር ከፍቶ አንድ ይቅርታ ትጠይቅ ብለዋል። ሁለተኛ ደግሞ ይቅርታ መጠየቅ ካልቻለች እንኳን መታ ቢያንስ እውነቱን ታውራ፣ እውነቱን ትናገር። ትክክል እውነቱን ትናገር መታ በቃ ይቅርታ ማለት ካልቻለች መታ እውነቱን ታውጣ፣ ነጭ ነጩን። ሌላ ነገር ምንም አያስፈልግም እኮ ይሄ በቃ የሆነውን ነገር ሁሉ መናገር ነው። ያማል በጣም።